ፌሚኒስቷ ጩጬ ትምህርት ቤት ትሄዳለች እና ሙሉ ቀን በድድብናዋ ምክንያት mood እየተያዘባት ትውላለች። ደደብነሽ እያሉ ተማሪዎቹ እንዳለ mood እያዙባት እያሾፉባት ትውላለች። ትምህርቷን ጨርሳ ወደ ቤት ስትሄድ ፌሚኒስት እናቷ kitchen ውስጥ ጉድ ጉድ እያለች ነው። እማዬ፣ ዛሬ ብታይ ከባድ ቀን ያሳለፍኩት፣ ሙሉ ትምህርት ቤቱ ዛሬ ደደብነሽ እያለ እየሰደበኝ እያሾፈብኝ ነበር ያልኩት አለቻት። እናትየዋም ያው እናት አይደለች፣ ተያቸው ልጅ አትስሚያቸው፣ ገና ለገና ፌሚኒስት ስለሆንሽ ነው እንደዚህ እያሉ ሊያበሽቁሽ የሚፈልጉት ትላታለች። ቆይ ግን ለምንድን ነው እኛ ፌሚኒስቶች ስንባል ደደብ የምንመስላቸው እማዬ አለቻት። እናትየዋም ትንሽ አሰብ አደረገችና አጠገቧ ያለውን የእንጨት ጠረጴዛ ሳብ አድርጋ ኳኳኳኳ አደረገች። ሰማሽ እማዬ፣ በር እየተንኳኳ ነው ምናምን አለች። እናትየውም ፈገግ አለችና አየሽ ልጄ፣ smart ባትሆኚ ጥሩ ንቃተ ህሊና እንኳን ባይኖርሽ ፌሚኒስት ስለሆንሽ አይደለም። ዓለም ላይ ብዙ ፌሚኒስቶች አሉ፣ ተጽዕኖ ፈጣሪዎችና ሀገር መሪ ተደርገው የተሾሙ አለቻት። Wow እማዬ፣ በጣም አመሰግናለሁ። አሁን ጥሩ ስሜት እየተሰማኝ ነው። እንደዚህ ስላበረታታሽኝ አመሰግናለሁ ትላታለች። ምንም አይደል ልጄ፣ እናትሽ አይደለሁ? በይ አሁን ሂጂና ስቶቡን አጥፊልኝ፣ በሩን ልክፈት። ፌሚኒዝም ወይ አንደኛችሁን ሃይማኖት አድርጉት እንደ ፍቅር ሲዝም ትንሽ ጠርቀምቀም በሉና አይሻልም? የእነዚህን ሰዎች አባወራ አሰብኩት። አሁን ይኸውን ጨጓራ አልባ ነው። ማግሳት የተሳነው ሰው እንዳለ አቃጥላችሁ ልደፉት። በቃ ፍቱ ፍቱ። በቃ እንዲህ በቃ የማይሆን ነገር እንዲህ ገና እኮ አያያዙ ያስታውቃል እኮ የማይሆን ነገር ግም አይባልም። እግዚአብሔር ይሄን ለማለት ነው። አመሰግናለሁ። ምን አለ ደግሞ አንዱ፣ ከሰርግ ፕሮግራም ላይ የምጠለው ነገር ምንድን ነው ምናምን ሲባል ለማበለው ሰው መደነስ። እሱ አይደለም ችግሩ bro፣ እሱ አይደለም። በወሬ ትፋታለህ። የማንንም እምብርት የሌለው ጦጣ ቀልበ ቀልበ በወሬ ትፋታለህ። Ego ህን ካልተውክ ego ህን አቁም። በቃ ፍታ አይሆንም እንዴ! ጭራሽ ተበድረ ደግሰ ይህን ጉሬዛ people መቀለብ ይሄ ነው። እኛ ይኸውልህ በላንም አልበላንም ላስላሴ ግል ነው። በቃ ግልጽ ነው። አይኑ እስኪያብጥ ተረከዙ እስኪዘረጠጥ ድረስ ተዘብዝፎ ይበላል። በወሩ ርዕሱ አንተ ነህ ቡና መጠጫ የምትሆነው። አንተ ምን እያረክ ነው? በየወሩ እየከፈልክ ነው የሰርግህን ብድር ማለት ነው። ከቺኳ ጋር ራሱ እኮ ተፋተህ እኮ ነው የምልህ። አስበው እንግዲህ ex ህን እንዴት ነው የምትረሳት? እንዴት ነው ex ህን ልትረሳት የምትችለው? እሷም ቬሎ ያለበስክበትን ብር በየወሩ ለአንድ ዓመት ሙሉ ትከፍላለህ። እንዴት ከአእምሮ ልትወጣ ትችላለች? ተፋተህ ራሱ አስበው ታውቃለህ? በቃ በአጭሩ ድግስ ጎጂ ባህል ነው መሆን ያለበት። አለቀ። ህዝቡ ይወቅልኝ ነው። ባትነግረውም ያውቃል። ህዝቡ ፈልፋይ ነው። ሳትናገር ያውቃል። ገና ከወደ ያሰብከውን ሁላ ያውቃል። ብቻ ምን ለማለት ነው፣ ወንዶች አስቡበት። የተበድሮ ድግስ ምናምን አይነት case መቆም አለበት። ቢኖርህ ራሱ ማለት ነው በቃ that's your princess አይደለ? የሆነ ነገር አርግላት፣ ወስደህ በምትደግስበት ብር ቆንጆ ነገር አርግላት፣ እሷ የሚያስደስታትን ነገር ከዓለምን ይዛት ዙር። ሚስት ያስጨንቀኝ ነው ደግሞ የምደግሰው ምናምን ካልክ አሳምናት። አንቺ ደግሞ ስትጠየቂ ደግሞ ቤተሰቦቼ እንደዚህ ምናምን፣ ቤተሰቦችሽን አሳምኝ። ቤተሰቦችሽ ህይወትሽን አይኖሩልሽም። አንቺ ነሽ ከዛ በኋላ እከክሽን የምታኪው። እነሱ መጥተው በእንጨት ጀርባሽን አያኩልሽም። ከባልሽ ጋር የምታኪው እንደዚህ ጀርባ ለጀርባ ተደጋግፋችሁ እና እዩኝ እዩኝ አያስፈልግም። እረፉ፣ ፍቱ፣ በቃ ይሄ ነገር ለማለት ነው። አመሰግናለሁ።
ከሁሉም ስኬታማ ወንድ ጀርባ አንዲት ሴት አለች።
አዎ፣ ከሁሉም ስኬታማ ወንድ ጀርባ አንዲት ሴት አለች። እሷም እናቱ ነች። አሰክሽ ጠማማ ፊት። Story time። አባት ልጁን መኝታ ክፍሏ ውስጥ አስተኝቶ ተረት እያነበበላት ነው እንቅልፍ እንዲወስዳት። ከዛ ተረቱን ከጨረሰ በኋላ ሁሌ ጸሎቷን ሰምቶ ነው ከዛ ክፍል የሚወጣው። አንድ ቀን ግን ጸልያ ከጨረሰች በኋላ ደህና ደሪ እናቴ፣ ደህና ደሪ አባዬ፣ ደህና ደሪ ሴት አያቴ፣ ቻው ወንድ አያቴ ብላ ስትጸልይ ይሰማል። ለምንድን ነው ቻው ወንድ አያቴ ያልሽው ምናምን ነገር አላት። እኔ እንጃ እንደዛ ተሰምቶኝ ነው አለች። በንጋታው ወንድ አያቷ ይሞታል። ከወር በኋላ ጸልያ ስትጨርስ ደህና ደሪ እናቴ፣ ደህና ደሪ አባዬ፣ ቻው ሴት አያቴ ትላለች። እንዳለችውም በነጋታው ሴት አያቷ ትሞታለች። አባትየው በጣም ይገርመዋል። የሆነ ጊዜ ላይ እንደዚህ ተረት አንብቦላት ሲጨርስ ጸሎቷን ጸልያ ጨርሳ እሷም ደህና ደሪ እማዬ፣ ቻው አባዬ ብላ ስትጸልይ ይደነግጣል። ወዲያውኑ ሆቴል ይይዝና ቁልፉን ቆልፎ ሆቴል ውስጥ ይቀመጣል። ሰዓት መቁጠር ይጀምራል። ቁጭ ብሎ በጭንቀት እንደምንም ተጨንቆ ሰዓት ቆጥሮ ቆጥሮ አንድ ቀን ይሞላዋል። ስለዚህ ከዚህ በኋላ አልሞትም ብሎ ወደ ቤቱ ይሄዳል። ልክ ቤቱ እንደገባ ሚስቱ ነች ከፊት ለፊት የጠበቀችው። ዛሬ ቢሮ ምን እንደተፈጠረ ገምት።
ምን ተፈጠረ ምናምን፣ መሀል ስብሰባ ላይ አለቃ አልሞተም። አይ ነው ብዙ እንትን አይልም፣ አያስቅም። ግን ምን ለማለት ነው የፈለግኩት፣ መልእክቱ ብዙ መልእክት አለው። እንፍታው ካልን በጣም ብዙ መልእክት አለው። በዋናነት እኔ ማስተላለፍ የፈለግኩት ነገር life is full of surprise የሚለውን ነው። እየኖርናቸው እየመሰሉ ግን እየኖርናቸው ያልሆኑ በጣም ብዙ ነገሮች አሉ። ስለዚህ መጪውን አዲስ ዓመት ህልማችንን ሀሳባችንን የምናሳካበት ዓመት ያድርግልን። እናሳካዋለን፣ እናደርገዋለን ብለን ፎክረን ስንገባበት የሚያፈርስብንን የልምጥምጥ መንፈስ ይወጋልን። ሀገራችንንም ሰላም ያድርግልን። የምንሰራበት፣ የምንሸቅልበት፣ የምንለወጥበት ዓመት ያድርግልን። አቤት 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 አቤት! የምር ግን እኔ ነኝ እንደዚህ እያልኩ ያለሁት። ስራህን ስራ፣ የምሬን ነው። ውጣና ስራ ስራ። በዚህ ዕድሜ እናትህ ኩሽና ውስጥ እንደ ሰላቢ እየተንደባለልክ የእናትህን ትሪ እያገላበጥክ መላስ አቁም። እርምጥምጥ። በ30 ዓመትህ እናትህ ላይ ጺምህን አትላጭ። ውጣና ስራ ስራ። ዝም ብለህ እዚህ የቡናና የጊዮርጊስ ማሊያ ስለለበስክ አይደለም የአራዳ ልጅ ወይ የአዲስ አበባ ልጅ የምትባለው። ውጣና ስራ ሰርተህ የእናትህን ህይወት ለውጥ። የጀርባ ቅማል አትሁንባት ኮስዋም እንዴ። ብቻ እንኳን አደረሳችሁ ሁላችሁንም፣ ይመቻችሁ። የምር በዚህ ዘመን ግን የምትረዱትን ሰዎች መለየት በጣም አስፈላጊ ነው። አንድ ደከከናም ጎረቤት አለኝ። ቅድም ዶሮውን ወስጄ በፈላ ውሃ ገላውን እያጠብኩለት ነበር። እሱ ግን እስካሁን ይኸው በሬ ላይ ቆሞ ሌባ እያለ እየተሳደበ ነው። ምስጋና ቢስ። የምር እየለያችሁ ብዙ ክብር የማይወድላቸው ሰዎች አሉ። እናንተ ግን ምን ሆናችሁ ነው copy link ምናምን ማድረጉን ያቆማችሁት? በጣም አካውንታችን ተመቷል። አይታያችሁም? ቂጥ ገብተናል። በሪፖርት አጨናነቁት አካውንታችን። እንግዲህ ምን እንዳደረግን ፈጣሪ ነው የሚያውቀው። እስቲ copy link ኡንም ምኑንም ምኑንም እስቲ አግበስብሱልኝ። እስቲ ሁሉንም የቻላችሁትን አድርጉ። አካውንታችንን ቀና ቀና እናድርገው። እስኪ እንደ በፊታችንን ገልፍጥ። እየሰራ አይደለም፣ የምር እየሰራ አይደለም። Copy link፣ share ምናምን ነገር አካውንቴ ውስጥ እየገባችሁ ምናምን ሁሉንም እስኪ አድርጉት። Follow ኣችንም ቆሟል። ሁሉ ነገር ወደ በፊቱ ይመለስ፣ እኛም ወደ ፈገግታችን እንመለስ። ነቃ ነቃ እንበል እስኪ ወገንታት።
የወልቂጤ ፖሊስ ጣቢያ በሌቦች መዘረፉ ተሰምቷል። ትናንትና
ኡፍ በሉ የከተማ ሰዎች በቁሳቁስም ሆነ በገንዘብ እርዳታ መቋቋሚያ እንዲሆናቸው የተቻላችሁን ድጋፍ አድርጉላቸው። ለነገሩ ሰው ሀበሻ ክፉ ነው። የመጀመሪያ ይዘውላቸው የሚሄዱት ውሻ ነው። ሌቦቹ ግን ይመቻችሁ። ኧረ አደፋፈር! አቤት ብትያዝ የኔ አባት፣ አቤት ብትያዝ። ይቅርታ የምትለዋን ቃል እንዳታወጣ አድርገው ምላስህን ያሟሟልህ ነበር እዛ ውስጥ እንዳለ። በዛ ዱላ አንጎልህን ያደፈርሰዋል። አዝግመን የምትወጣው ከፖሊስ ጣቢያ፣ ጭንቅላት አይሰራም። የምን እንግዲህ ምን ይደረግ፣ ያለንበት የችጋር ሁኔታ ነው። ፖሊስ ጣቢያ ድረስ ገብተህ መዝረፍ ያስደረሰ። ይህን ለመቅረፍ ደግሞ ብቸኛ መንገዱ ግሎሪ ሴኪሪቲዎች ናቸው። ግሎሪ ሴኪሪቲዎች ጉርድ ሾላ ነው የሚገኙት። በተለያየ size እና በተለያየ ዲዛይን አደገኛ አጥር እያመረቱ ያቀርባሉ። ከእናንተ የሚጠበቀው ምንድን ነው? መደውል፣ order ማድረግ ወይ ደግሞ መጥቶ pick ማድረግ። የፈለጋችሁትን አይነት የአደገኛ አጥር ይሰሩላችኋል። ከፈለጋችሁ ቤታችሁ ድረስ delivery አድርገው ይገጥሙላችኋል። ራሳቸው ሰላም እንቅልፍ ትተኛላችሁ። ወገን ራስን እየጠበቅ ተስፋ የለንም። ኩላሊታችንንም ቢሆን ማለት ነው። ያው እኛ ምንም የለንም፣ እከካሞች ነን። ግን እሱናም ቢሆን እየጠበቅን አንድ ሀብታችን እሷ ነች። አንተ እኔ እንኳን እኮ አልተኛም እኮ፣ በቃ ግቢ ውስጥ ኮንቴነር እያራገፈ እንዳለ ሀብታም ቢምቢ ስትራመዱላ የቢምቢ ኮቴ ይሰማሉ። ቢምቢ እኮ እግር አላት ለካ፣ እግር ብቻ አትራመድም። ብቻ የእሷን ሁላ ኮቴ ይሰማሉ። ኮሽ ሲል ነው የምንቅ Sunday market ወጣችሁ ነበር፣ አልገባኝም።
ብቻ ለማንኛውም ይመቻችሁ። ከግሎሪ Security የፈለጋችሁትን አይነት order አድርጉ። ቁጥራቸውን pin አደርግላችኋለሁ። ይመቻችሁ። ሰውየው የአእምሮ ጭንቀት ይይዘውና psychiatrist ጋር ይሄዳል አሉ። ዶክተሩም ጋር እንደገባ "ዶክተር፣ አእምሮዬን በጣም ሰላም እየነሳኝ ያለ ነገር አለ፣ እሱ እንድትፈታልኝ እፈልጋለሁ" አለው። ዶክተሩም "ምንድነው ችግሩ?" ምናምን ነገር አለ። "በቃ ማታ ማታ ቤት ገብቼ ስተኛ" አለ፣ "አልጋዬ ስር የሆነ ነገር ያለ ይመስለኛል። በቃ የሆነ ሰዓት ላይ ተነስቶ ወጥቶ እግሬን የሚጎትተኝ የሚጎትተኝ ይመስለኛል። በጣም እየፈራው ነው። እሱ ሰላም ነሳኝ፣ እንቅልፌ መተኛት አልቻልኩም" አለ። "በቃ የመጀመሪያችን አይደለም፣ ችግር የለውም። ለ12 ወር የሚቆይ ክትትል እናደርግልሃለን። በሳምንት ሶስቴ ትመጣለህ። እስከ መጨረሻው ይህን ችግር እንቀርፈዋለን" ይሏል። "ቆይ በቀን ስንት ነው የምታስከፍሉኝ?" አሉ። "2000 ብር።" የአራዳ ልጅ መጥቶታል ሂሳቡን ወዲያው። ከዛ ከሆነ ጊዜ በኋላ መንገድ ላይ ይገናኛሉ። ዶክተሩም "አንተ ምን ሆነህ ነው የቀረው? ስንት ነገር አቅደን ስንት ነገር አስበን እንደዛ ትቀራለህ እንዴ?" ምናምን ነገር አለው። "ዶክተርዬ፣ ሂሳቡን መተውት፣ በቀን 2000 ማለት በሳምንት ሶስቴ ከመጣው 6000 ነው። ያ ማለት በ12 ወር 288 ሺህ ብር ነው። እንደዛ ከማወጣ ብዬ ሰፈራችን ላለው ቀበሌ ውስጥ ድራፍት ለሚቀዳው ሰውዬ በ200 ብር ተፋተው" ይሏል። "በ200 ብር እንዴት ሆኖ? እሱ ከኔ የተሻለ አውቆ ነው ምናምን፣ ቆይ ምን ብሎ ነው ምናምን ነገር አለ። አራቱንም ያልጋ ነገር ቁረጠው አለኝ፣ ቆረጥኩት። አሁን ካልጋ ስር ምንም የለም። በሰላም እየተኛሁ ነው አለ። ምንም ነገር የለም። ምን ለማለት ነው? ሁለት መልእክት አለው። የመጀመሪያው ውስጥ ላይ ያላችሁ ሰቀቀናም ሰዎች ያለ አግባብ ዋጋ አትጥሩ። በአቋራጭ ለመበልጸግ ብላችሁ ዝም ብላችሁ ዋጋ አትስቀሉ። በሚገባ ስሩ፣ አትስገብገብ ለማለት ነው። ሁለተኛው ደግሞ ብዙ ብር ስላወጣችሁ እከካችሁ የሚራግፍላችሁ የሚመስላችሁ ሰዎች አላችሁ። እናንተም mindset ኣችሁ መቀየር አለባችሁ። በየትኛውም እንትን ሊሆን ይችላል። የፈለገ 200,000 ብር አውጥተህ brand ቲሸርት ብትገዛ ራስህ ላይ ካልሰራህ ምንም የካርቶን አሻንጉሊት ነው። ምንም የሚያምርብህ ነገር አይሄድብህም። እንደዛ ከምታደርግ ግን በትንሽ ብር ጂም ገብተህ ጂምህን ቀጥቀጥ አድርገህ ሰውነትህ እንደለብ ደለብ ሞቅ ሞቅ ብታደርገው ቦንዳ ያምርብሃል። ሌላውን ተውና። ስለዚህ ያለው ገንዘቡ ላይ ሳይሆን mindset ላይ ነው። እሱ ላይ ስራ ለማለት ነው። አመሰግናለሁ።
ቪዲዮ የጀሞ ጅብ ላለው አድርሱለት ማለት ነው። እበለዋለሁ ሂዶ ነው።
አንተ እንደዚህ ነው እንደገና ራስህ ለካ ሳኮ ነው የምትመስለው። ወንድ ልጅ እንዴት ደረትና ሆድ ቅርጽ ባይኖረው እንዴት ምልክት አይኖረው? ወጥነህ እንደዚህ እንዳንተ ሳኮ ማታውቁ ቦክስ መለማመጃው ከረጢት ማለት ነው። ይሄ ወንድም ቲሸርት እንዳትለብስ ከዚህ በኋላ በቃ አንተ ሺቲ ምናምን ነው እየለበስክ መንቀሳቀስ። እዚች ጋር ወትፈ ምናምን ነው መንቀሳቀስ ያለብህ። አንተ irregular ነህ የምር። ስጋዎች ቦታ ቦታ ሲይዛቸው እንጂ አንተ ኩንታል ሰጋቱራ። መቼ ዕለት ደግሞ የገዛ ጓደኛ ደላላ ነው ብሎ ሲያወራ ሰምቼው ለመሳቅ አቃተኝ። በቃ ስራው ድንቅ አይደለም። አንተ ነቄ ነህ፣ ቀልጣፋ ነህ ማለት እኮ ነው እኮ ደላላ እኮ። እኔ እኮ ዝም ብዬ በቃ ግዑዝ አድርጌ ነበር የማስብህ። በቃ አጥሚት ነው እና ወዲያው መለስ ብዬ አሰብኩት። በቃ አንቺም እንደ ደላሎች የጥሪ ማሳመሪያ ስትጠቀሚ፣ ግን ያው አንቺ ምንድን ነው የሚሆነው ጥሪ ማሳመሪያሽ? አሽ አሽ አሽ። እንደ ዛሬ ስቄ አላውቅም። ለማንኛውም ዛሬ ከእንደዚህ አይነት ደላሎች ልገላግላችሁ ነው የመጣሁት። ያበደ market place ተፈጥሯል። ሳር ቤት app ይባላል። Play Store ላይም App Store ላይም ታገኙታላችሁ። ገዢና ሻጭ ቦታው ላይ የሚገናኝበት app ነው። እቃ አለ፣ ትፖስታለህ፣ ገዢው ይመጣል። خلاص ደላላ የለ፣ ኮሚሽን የለ፣ በጥሪ ማሳመሪያ ስደነቁር መዋል የለ። እዛው ትገዛለህ፣ እዛው ትሸጣለህ። ገዢና ሻጭ የሚገናኝበት ቦታ ነው። ሁላችሁም download አድርጋችሁ ተጠቀሙበት። ያበደ market place ነው። ይመቻችሁ። አንተ ግን ማለት ነው cardio ምናምን ስራ እንዴ ባይሆን እሱን እኛ ስፖንሰር እናደርጋለን። እንዲህ በዚሁ ከቀጠልክ ሺቲ ራሱ አቆመ ሽርጥ መልበስ ነው የኔ አባት። እንደ ሀሳብ ነው። ለማንኛውም ይመችሽ።
በቃ አሁን አመንኩኝ። አስቀያሚ አይደለሁኝም። ደሃ በቃ መናቲ ነኝ፣ አምኛለሁ። ድርሽዬ፣ እኔ ከአንቺ ምንም ችግር የለብኝም። በጣም ነው የማደንቅሽ፣ በጣም ነው የምትመችኝ። ግን ገንዘብ አፍርሶን የሰራሽ እንደ አዲስ መሰረተ ድንጋይ ጥሎ። መጀመሪያ ወደ ሚዲያ ስትመጣ የነበራትን መልክ ታስታውሱታላችሁ። ታሪኩ ዲሽታጊና ነበር። አረ እንደውም እንዴት ዲሽታጊና ኧረ ቆንጅዬ ነው እግዚአብሔርን። በቃ የሆነ cave man ኦች አሉ አይደለ? ይሄ ተቆፍራ የተገኘች ምናምን ወይ ደግሞ በቃ ይሄ ጫካ ውስጥ ምናምን የሚኖሩት እነዛ በቃ ይሄ እንቋይ እንቋይ እያሉ የሚያወሩት ሰው በቃ እነሱን ነበር የምትመስለው እኮ። ያኔ ሳንቲም የሚከት ስንጥቅ የነበረው ተረከዝ አሁን ያገኘለታ ግን ቂጥ ራሱ ስንጥቅ አይኖረውም። ድፍንፍን ነው የምትለው ሙልት። እንዴት እንደዛ እንሁን? እንዴት ሰርቼ ሀብታም ሆኜ ፊቴን አፍርሼ ልስራው ካልከኝ ደግሞ ከልቤ ልምከርህ፣ የምር የልቤ በዚህ ሰዓት ከቲክቶክ ቀጥሎ አብዛኛው ኢትዮጵያዊ እኔንም ጨምሮ ህይወቱን እየቀየረበት ያለው ቢዝነስ ቢኖር trading business ነው። አብዛኞቻችሁ ምናልባት forex በሚለው ስሙ ይሆናል የምታውቁት። ምንም ካፒታል አይፈልግ፣ ጥሬ ዕቃ አይፈልግ። የሚፈልገው እጅህ ላይ ያለውን ቲክቶክ የምትጠቀምበት ስልክህንና ትንሽዬ እውቀት ብቻ ነው። እሱን እውቀት ደግሞ ሰማይ ትሬዶች እንስጣችሁ እያሏችሁ። የምዝገባ ቀናት ከሚያዝያ 1 እስከ 30 ሲሆን ትምህርቱም የሚያካትተው መሰረታዊ የ trading ስልጠና፣ የተለያዩ የ trading application ኦችና website ኦችን በተግባር በተግባር መማር፣ ሌላው 90% ስኬታማና ሚስጥራዊ የገበያ መግቢያና መውጫ ሰዓታቶች አሉ። እነሱን ሙያ ባላቸው አስተማሪዎች በተግባር ትልቅ ገለጻ ይደረግ። እንደ ተጨማሪ ሁለት ቦነስ ልጨምርላችሁ። ከሚያዝያ 21 እስከ ሚያዝያ 25 ድረስ ቀድማችሁ ለተመዘገባችሁ 30% ቅናሽ ሲኖራችሁ፣ ሁለተኛው ቦነሳችሁ ደግሞ ስትመዘገቡ promo code ይጠይቋችኋል። እሱ promo code ላይ 1 ብር SMYT ብላችሁ የኔን promo code ካስገባችሁ 500 ብር ተጨማሪ ቅናሽ ይኖራችኋል። ምን ትፈልጋለህ? በነፃ ተማርክ ማለት አይደል? በአንድ batch 100 ሰው ብቻ ስለሆነ የሚቀበሉት ቀድሞ ለመመዝገብ ከታች ቴሌግራም ቻናላቸውን attach አረግላችኋለሁ። ከኔ promo code ጋር እየገባችሁ ተመዝገቡ። ፊታችሁን አፍርሳችሁ ስሩ። ሌላ ምንም አልልም። ይመቻችሁ።